ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ሲያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ሰዓቱን ጠብቆ ጀምሯል። በየሳምንቱ በዚህ ሰዓት እንገናኛለን። የጤና ጉዳያችን ወሳኝ ጉዳይ ነው። ሁሉም ነገር እንደው ቢስተካከል ቢሳካ አንድ ሰው ጤናማ ካልሆነ ሁሉም ነገር ምንም ትርጉም የለውም። ያው እንግዲህ በጉንፋኑም በምኑም በትንንሽ ነገር እንኳን ስቃዩን ታውቁታላችሁና ጤና በጣም በጣም መሰረታዊ ነገር ነው። ስለዚህ ጤና ላይ የሚያተኩረውን ፕሮግራማችንን ከስፖርት ዞን ቀጥለን ጀምረናል። ከኛ ጋር ስለምትቆዩ እጅግ በጣም እናመሰግናለን። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ነው ይህንን ፕሮግራም የሚያዘጋጁላችሁ። እንግዲህ እንደምታውቁት በየሳምንቱ ላለፉት ወራት ተላላፊ ያልሆኑ ህመሞች ላይ አተኩረን የተለያዩ ርዕሰ ጉዳዮችን እያነሳን ባለሙያዎችን እየጋበዝን ለእናንተ ጠቃሚ የሆኑ መረጃዎችን ስናስተላልፍ ቆይተናል። አሁንም እንቀጥላለን። መጀመሪያ ላይ የነበሩን ፕሮግራሞች ምንድን ነበር? በዋናነት እነዚህ ተላላፊ ያልሆኑ ፕሮግራሞች ሲተላለፉ መጀመሪያ ላይ ህመሞቹ ላይ አተኩረን ነበረ። ከዛ በኋላ ደግሞ ለእነዚህ መንስኤ የሚሆኑ ጉዳዮች ምንድን ናቸው የሚለውንም እንዲሁ በሁለተኛው ምዕራፍ አዘጋጅተን አቅርበንላችኋል። አሁን በሶስተኛው ምዕራፍ ደግሞ መለስ ብለን ህመሞቹን እንዲሁም በጣም ትኩረት ሊሰጧቸው የሚገቡ ጉዳዮችን ነው እንግዲህ ይዘን የቀረብነው። ዛሬ ብዙ ነገሮችን በማለት እኔ ጊዜ አላጠፋም። ርዕሰ ጉዳያችን የጀርባ ህመም ነው። የጀርባ ህመም ብዙዎቻችንን የሚፈትን፣ አንዳንዴ ዘላቂ ሆኖ ይቀጥላል፣ አንዳንዴ ደግሞ ያዝ ለቀቅ እያደረገንም እንደው ወገቤን አመመኝ ጀርባዬን አመመኝ እያልን በምኑም በምኑም እያደረግንም የምናስታምመው፣ ገፋ ሲል ደግሞ ወደ ሕክምና ተቋም የምንሄድበት። አሁን ደግሞ ያው እኔ እንደምሰማው፣ እኔ በየአካባቢ ሲነገር እንደምሰማው ዲስክ መንሸራተት የሚባሉ ነገሮች አሉ። ወገቤን ብርድ መታኝ፣ እንዲህ እንዲህ አይነት ነገሮች አሉና እነዚህ ነገሮች ከሙያ አኳያ እንዴት ይታያሉ የሚለውን ይዘንላችሁ ልንቀርብ ዶክተር ሰላምን እዚህ ጋብዘናል። Chiropractor ዶክተር ሰላም ስለመጣሽልን በጣም አመሰግናለሁ። በጣም አንቱታን ያተረፈች ባለሙያ ነች። በአሜሪካም በአገር ውስጥም ለ chiropractor እንደ chiropractor በአገራችን chiropractic እንዲጀመር መሰረት የሆነች፣ ላለፉት 20 ዓመታት እዚህ ሙያ ላይ ስትሰራ የቆየች፣ አሜሪካም አገር ውስጥም ስትሰራ የቆየች፣ እንዲሁም ደግሞ ላለፉት 40 ዓመታት በመምህርነት በሕክምና ስታገለግለን የቆየች ናት። በተለያዩ መገናኛ ብዙኃን እንግዲህ የተለያዩ ርዕሰ ጉዳዮችን ከዚህ ቀጥ በሉ ከሚለውም ዘመቻ ባሻገር ብዙ ጉዳዮች ላይ፣ ብዙ ማህበራዊ ጉዳዮቻችን ላይ፣ ህይወታችን ላይ ብዙ ትምህርቶችን ስትሰጥ በተለይ ማህበራዊ ሚዲያዎች ላይ ተመልክታችኋል ብዬ አስባለሁ ብዙዎቻችሁና ዛሬ ዶክተር ሰላም አክሊሉ ነው ይዤ የቀረብኩት። በጣም ደስ ብሎኛል እንግዳችን ስለሆንሽ ዶክተር በጣም እናመሰግናለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ። እንግዲህ የአገራችን ላይ የ wellness ክሊኒክንም medical service እና ክሊኒክ የ wellness ጤና አገልግሎት ነው አደለ? የዛ ክሊኒክ መስራችም ነሽ፣ እየሰራሽ ትገኛለሽ፣ ስራ አስኪያጅም ነሽ እና በተለይ ደግሞ የጀርባ ህመም ላይ ሕክምናው ላይ በጣም ብዙ ሰዎች እንደውም ይህንን ጉዳይ እንደ ጉዳይ እንዲያዩትም ጭምር ትምህርትን በመስጠት ጭምር እየሰራሽ ነውና በጣም ነው የምናመሰግነው። ከጀርባ ህመም ጋር አድማጮች ጥያቄ ቢኖራችሁ ዛሬ 0115599151፣ 011553።
6006 እና 0115536008 ላይ እየደወላችሁ ልትጠይቁን ትችላላችሁ። ዶክተር፣ ብዙ ጊዜ አላጠፋም ብያለሁ እኔና በቀጥታ ወደ ጉዳዮቻችን ስንገባ እንደው የጤናችን ጉዳይ በጣም ብዙ ጊዜ ያሳስብሻል፣ ብዙ ቦታ ላይ ስትናገር ይሰማለሁ እና ጤነኞች ነን? አሁን የኔ ጤነኛ መሆን የሌላውን ጤነኛ አለመሆን ያረጋግጣል። እንደው አገርስ የምታወጣው ወጪ እንኳን በእንደኛ አይነት ሀገር ይቅርና ትልልቆቹ ሀገራትም በጣም ብዙ ወጪ ነው የሚያወጡ ስለዚህ በተለይ እነዚህ ተላላፊ ያልሆኑ ህመሞች ላይ። እና እንደው በጣም ይሄ ጉዳይ ብዙ ጊዜ እያሳሰበሽ ስትናገር ይሰማለሁ እና ምን ያህል ነው የጤናችን ጉዳይ ትኩረት የሰጠ ነው? እንደው ዝም ስትታዘቢ ባለፉት 20 ዓመታት ሀገር ውስጥም ትኩረት ሰጥተነዋል በጣም?
አልሰጠነውም። ልንሰጠው የሚገባ ትልቅ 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 ሸክማችን፣ የሀገር ሸክማችን ነውና እስቲ ቆም ብለን እንመልከት። እንደው እንዲህ ጥሩ ጥያቄ ነው የጠየቅሽኝ። የሚገርምሽ ጤና ተብሎ ሲባል በዓለም የጤና አጠባበቅ ስርዓት ገለጻ አንድ ሰው ጤነኛ ነው የሚባለው አካላዊ፣ ስሜታዊ፣ እንደው ማህበራዊ፣ እነዛን ሁሉ ጨምሮ ሆኖ ሳለ የሚገርምሽ በዓለማችን ውስጥ ጤነኛ ተብሎ የሚባለው ሰው 2% ነው ይባላል። አሁን
2% በጣም በጣም ትንሽ።
በጣም ትንሽ ነው። 20% የታመመ፣ በእርግጠኛነት ታሞ የሚታከም፣ መድኃኒት በሕክምና ውስጥ ያለ ነው። 78% unwell የሆነው ነው።
ደህንነት የማይሰማው።
ደህንነት የማይሰማው። ግን የሚገርምሽ ይሄ ተላላፊ ያልሆኑ በሽታዎችን በትንሹም በትልቁም እያስተናገደ የሚሄድ፣ ዓለማችንን ትልቅ ውድቀት ላይ የሚጥል ጥናት ያጠኑ ሀገሮች አሁን አሜሪካን በተለይ አሁን በ non communicable disease እና unwell በሆነ ሰው 12% of their GDP lose እናደርጋለን ብለዋል። ይሄን ደግሞ በብር ሲሰላ $2.2 trillion lose እናደርጋለን ይላሉ። እንግዲህ እነሱ ስለቆጠሩት ነው። እኛ ያልቆጠርነው ስንት ይሆን የምናጣው? አሁን የጠየቅሽው ጥያቄ ይሄ ነው እና በተለይ የጀርባ ህመም ላይ ስንመጣ the disease with the greatest economic impact in Africa is back pain. ኢኮኖሚ ውድቀት ላይ ከሚጥለን በሽታ በአንደኛነት የወገብ ህመም ነው ተብሎ ለአፍሪካ በተለይ። እና ይሄ ማለት ምንድን ነው? የሚገርምሽ አሁን የ30 ዓመት ጎልማሳ ጎንበስ ብሎ ጫማውን ማሰር ሲያቅተው እንኳን ስራ ሊሰራ ያለውን ውድቀት በማሰብ ነው። እና non communicable disease በጣም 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 ዓለማችንን cost ያደርጋልና እኛ ግን ደግሞ ከወዲሁ ጠንቀቅ ብለን በመከላከል፣ በማስተማር፣ አሁን እናንተ በምታደርጉት አይነት ብዙ ነገር መከላከል ስለምንችል ከጎረቤቶቻችን ተምረን ብልህ ሆነን ጥንቃቄ ላይ፣ prevention ላይ መስራታችን wise ነው እላለሁ።
መልካም፣ በቀጥታ እንደው ወደ ጉዳያችን እንግባና የጀርባ ህመም ላይ አሁን ይሄ chiropractic ከእሱ ጋርም እንግዲህ ምንድን ነው ከጀርባ ህመም ጋር ያለው ግንኙነት? ጀርባ ህመም ስንል የትኞቹ የትኞቹ አካላት ናቸው የሚለውን ጠቅለል አድርገን ደግሞ እስቲ እሱን እናንሳ።
እሺ፣ በጣም ይሄ የጀርባ አጥንት የሚባል ነገር ደስ ይለኛል። በእኛ ሀገር ብቻ አይደለም፣ በዓለማችን እከሌ እኮ ለዚህ ተቋም የጀርባ አጥንት ነው ሲባል የጀርባ አጥንት ዋነኛ መሆኑን ያመላክታል። እና እንደውም ምን እንላለን? የሰው ልጅ የጤና መሰረቱ የጀርባ አጥንቱ አቀማመጥ ትክክል መሆን ነው እንላለን። ይሄ ስንል ምንድን ነው? ለአንድ ሰው ሙልአተ ጤና የአከርካሪው አጥንት ጤንነት ወይንም አቀማመጥ ትክክል መሆን ወሳኝ መሆኑን ያመላክታል። ለአንድ ሰው የሰውነቱ ስርዓት ለመስራት የአይናችን መከፈት መዘጋት አንስቶ የእግር አውራ ጣታችን መንቀሳቀስ ማለት ከራሳችን እስከ እግራችን ድረስ የአከርካሪ አጥንታችን የነርቭ ስርዓት ትክክል ካልሄደ ጤነኛ ልንሆን አንችልም ማለት ነው እና አከርካሪ አጥንታችን ወሳኝ ነው። ስለዚህ አንደኛ ከህፃንነት ሰዎች ይሄንን ተረድተው ሰውነታቸውን መጠበቅ፣ አቋማቸውን ማስተካከል፣ ስራ ሲሰሩ በትክክል መስራት መልመድ ትምህርት መሆን አለበት ከመጎዳት በፊት ይላል።
መልካም። ጀርባችን የጀርባ ህመም ስንል አጠቃላይ እንግዲህ ጀርባችን አንዱ ዋናው ይሄ የጀርባ አጥንታችን አከርካሪ አጥንታችን ነው። ከዛ ውጭ ግን አሁን ብዙ ጊዜ ከየታችኛው የጀርባ አካል ላይ ነው ህመም የሚያጋጥመው ብዙ ጊዜ ይባላል። ሌሎቹስ ክፍሎች አሁን በግራና በቀኝም እነዚህ ህመሞች አሉና ሁሉም የጀርባችን አካል ነው አይደለ? የቱ የቱ ነው የሚታመመው?
በጣም በብዛት የሚታመመው የሚገርምሽ እንዳልሽው ከመጀመሪያ ከወገባችን ነው፣ ወገብ ላይ ነው። ከዛ ደግሞ ቀጥሎ አንገት ላይ ነው። እስቲ የአከርካሪ አጥንትን አቀማመጥ በአይነ ልቦናችን እንመልከተው። የአንድ ሰው የነርቭ ስርዓቱ ከጭንቅላቱ ውስጥ ወይም ከአንጎል ውስጥ ይጀምርና ህብረ ሰረሰሩ በአንገቱ በኩል ሲያልፍ በአከርካሪ አጥንቶቹ መካከል አንገቱ ውስጥ ነው የሚያልፈውና አንገታችን ውስጥ ሰባት አጥንቶች አሉ። በእነሱ መሀል የሚወጡት ነርቮች በብብታችን አልፎ እጆቻችን ጋር ይመጣሉ እና የአንድ ሰው የእጁ ጥንካሬ
ከአንገቱ ነው የሚጀምረው ማለት ነው።
ከአንገቱ ነው የሚጀምረው። አሁን ከዛ ደግሞ ዝቅ እንልና ጀርባችን thoracic spine ይባላል። ጀርባችን ደግሞ 12 አጥንቶች አሉት እና ከነሱ መካከል የሚወጡት ነርቮች ደግሞ እያንዳንዱን የውስጣችንን አካሎች ልባችን አመታቱን፣ ሳምባችን አተነፋፈሱን፣ ጨጓራችን አፈጫጩን ኃይል የሚያገኘው ከጀርባችን በሚመጣው ከአከርካሪ አጥንት መካከል የሚወጣው ነርቭ ነው ኃይል የሚሰጠው። ለዚህ ነው መቀመጥ ይገላል እየተባለ የሚባለው። መቀመጥ ይገላል ማለት ወይንም ደግሞ እኔ ደጋግሜ ብዙ ጊዜ ቀጥ በሉ ስል የአከርካሪ አጥንታችን ቀጥ አለ ማለት ነርቭ ጫና ላይ ስለሚያመጣ አሁን ብዙ ሰዎች የማያውቁት የኔ ጎብጬ መቀመጥ የሳምባ ማቀፊያውን ስለሚያስጨንቀው አተነፋፈሴን እኮ እክል ይገጥመዋል፣ ልብ አመታቴን እክል ይገጥመዋል ብሎ አያስብም። ጨጓራዬ በደንብ እኮ ላይፈጭ የቻለው የኔ ጎብጦ መቀመጥ ነው ከጀርባዬ ብሎ ሰው አያስብም። ነገር ግን የጀርባ አጥንት ትክክል ባለመሆኑ አቀማመጡ የውስጥ አካሎች ትክክል እንዳይሰሩ እክል ይገጥማቸዋል ማለት ነው። ከዛ ዝቅ እንልና ወገባችን ላይ ወይንም lumbar spine የሚባለው ደግሞ ከነሱ የሚመጡት ነርቮች ናቸው ወደ ሁለቱ እግሮቻችን ሄደው የአንድ ሰው የእግሩ ጥንካሬ በነጻነት መራመድ፣ መቀመጥ፣ መቆም የሚችለው ከወገቡ በሚመጡት ነርቮች ነው። በጣም ብዙ ጊዜ የዲስክ እክል የሚያጋጥመው ከወገባችን ነው። እዛ ጋር ስለሆነ በጣም ብዙ ጫና ያለውና አከርካሪ አጥንት አቀማመጥ የመላ ጤንነት መሰረት መሆኑን በእንደዚህ አይነ ልቦና ሰው እንዲያዩ ይገባል ይሻል።
መልካም። እንደ አሁን ሰው ብዙ ጊዜ ወገቤን አመመኝ ይላል። ከዛ በኋላ ደግሞ ከኋላ በኩል እግሮቹ ምኑ ሊያመው ይችላል፣ ወደ ላይም ሊያመው ይችላል። እንግዲህ አሁን እንዳልሽው ደግሞ ከብዙ ነገሩ ጋር ይገናኛል፣ ከጨጓራው ጋር ሁሉ ይገናኛል፣ ሁሉ ነገሩ ነው ማለት ነው። ግን ብዙ ጊዜ እንደው መንስኤዎቹ ምንድን ናቸው ለዚህ ለወገብ ህመም እና የባሰው የትኛው ነው ህመም ከፍተኛ የሚባለው ህመምስ?
አዎ፣ የሚገርምሽ መንስኤው ጥንቃቄ አለማድረግ ነው። የመጀመሪያው እስቲ ቀጥ በሉ ስንል ቀላል ነገር ትመስላለች፣ ግን ቀጥ ማለት የአከርካሪ አጥንት አቀማመጡ ትክክል መሆን። ስንቀመጥ እንዴት ነው የምንቀመጠው? ቀጥ ብለን ነው። አንገታችን እንዴት ነው? አንገታችን አቀማመጡ ትክክለኛ ሊሆን የሚገባው የጆሮአችን በትከሻችን ትክክል በሚሆንበት ጊዜ ነው። አሁን ግን በጣም እንደ እርስ በርሳችሁ እስቲ ተመለካከቱ። የብዙ ሰው አንገቱ ወደፊት የመጣ ለምንድን ነው? ቀኑን ሙሉ ስልክ ላይ አቀርቅሮ ስለሚውል። በዚህ አጋጣሚ የስልክን ነገር ልንገርሽ እባክሽ። ለብዙ ሰው አንድ ሰው ጤነኛ የሆነ ሰው ጭንቅላቱን ብቻ ለብቻው ብንመዝነው አንድ 6 ኪሎ ነው የሚሆነው እንዲህ ከአንገታችን በላይ። ልክ ስልኩን ለማየት አንገቱን 60 ዲግሪ በሚያጥፍበት ጊዜ የጭንቅላቱ ክብደት ወደ 5 እጥፍ በመሆን ወደ 25 30 ኪሎ አንገቱ ላይ ጫና ይፈጥርበታል።
አንገቱ ላይ ጫና ሲፈጥርበት አንገታችን ውስጥ ትልቁ የነርቭ ስርዓት፣ ትንፋሻችንን ሁሉ የሚቆጣጠረው ስርዓት አንገታችን ውስጥ ነው ያለው። ያ ጫና እንደው ለማመላከት ያህል 28 ኪሎ 30 ኪሎ ማለት የ6 የ7 ዓመት ልጅ አንገቴ ላይ ተሸክሜ አቀርቅሬ ዋልኩ ማለት ነው። ቀኑን ሙሉ ስልኩ ላይ ፌስቡክ ላይ አጎንብሶ ለዋለ ሰው ሊያስብ የሚገባው አንገቴ ላይ ያንን ያህል ነገር ተሸክሜ ነው የዋልኩት ማለት ነው። እንደው ከዛ ደግሞ ላሻግርሽና ድሮ ምን ይባላል፣ ምናልባት በአንቺ እድሜ አልደረስሽም፣ ማጅራት መቺ የሚባል ነገር ነው። ሰውየው ማጅራት መቺ እኮ ማጅራቱን መቶት ዱብ ብሎ ወድቆ ሞተ ተብሎ ይባላል። ማጅራት ላይ መመታት ያን ያህል ሕይወትን ማሳጣት ድረስ ይችላል። እና እንደሱ ማለት ነው። በቀን በቀን እንደዛ አቀርቅረን በምንውልበት ጊዜ አንገታችን ላይ ያለው ጫና ነርቭ ስርዓታችን ላይ በጣም በጣም እክል ይገጥመናል። እና ልብ እንበል፣ ብዙ ስልክ ከተጠቀምን በኋላ ኮምፒውተርም ላይ ብዙ አቀርቅረን አንዳንድ exercise ኦች አሉ። ምናልባት እንግዲህ በሬዲዮ ለማሳየት ትንሽ ያስቸግራል። ግን እንደው ቀጥ ማለት በመሀል በመሀል አንገታችንን ማሳረፍ፣ ሰውነታችን እኮ ይነግረናል እንዴት ማለት እንዳለብን። ወደኋላ ሳብ አድርገን ሰውነታችንን ቀጥ ማድረግና ብዙ ኮምፒውተር ላይ የሚሰሩ ሰዎች፣ በጣም አቀርቅረው የሚሰሩ ሰዎች ትከሻቸውን አጥፈው የሳምባ ማቀፊያው ሲታጠፍ እኮ ይሰማሻል። አተነፋፈስ ላይ ችግር ሲያመጣ ወንበሮች፣ አሁን ወንበሮች ቀጥ ብለን እንድንቀመጥ ጀርባችን ድጋፍ ያለው ወንበር ቢሆን። ብዙ ወጣቶች ብዙ ጊዜ ላለው ባካችሁ በመቀመጫችሁ ተቀመጡ፣ በወገባችሁ አትቀመጡ ላለሁ። እንዲህ ተንሸራተው የሚቀመጡ ወጣቶች ታያለሽ በየካፌውና ለጊዜው ላይሰማቸው ይችላል። አንዱ የጀርባ ህመምን ከሚያመጣ በትንንሽ ነገሮች አጓጉል ሸክም፣ ህጻናቶች ልጆች አሁን የሚሸከሙት ቦርሳዎች በየትምህርት ቤቱ። በዚህ አጋጣሚ ትምህርት ቤቶች ባካችሁ ባካችሁ ልጆቻችንን አንጉዳ። ምን አለበት ሳጥን ነገር ብናዘጋጅላቸው፣ እዛ መቀመጥ ያለበት ነገር እዛ ይቀመጥ፣ እቤታቸው መቀመጥ የሚያስፈልገው ነገር እዛ ይቀመጥ።
በፕሮግራምም ቢሆን።
እውነት በቃ እኮ እንዲህ ግድ ባለ ማለት ነው ላለሁኝ አስተማሪዎችና ትምህርት ቤቶች ልጆች የሚሸከሙትን ቦርሳ እባካችሁ፣ በልጅነት የተጎዳ ሰው ደግሞ በጣም ከባድ ነው። ሰውን እኛ ብንረሳ ሰውነታችን አይረሳም ጉዳቱን። ብዙ ጊዜ ከ20 ዓመት ከ30 ዓመት በኋላ የወደቅሽው ነገር ሰውነትሽን affect ሊያርግሽ ይችላል። አጓጉል የተሸከምሽው ነገር affect ሊያርግሽ ይችላል። እና አንደኛው ልንከላከል የሚገባን ነገር ልጆች የሚሸከሙትን ነገር፣ ከአላቅም ሰዎችን የሚሰሩትን ስራ ኢንዱስትሪዎች ውስጥ አሁን እንግዲህ የግድ አንዳንድ ቦታዎች ልገባ ነው። አሁን ሲሚንቶ 50 ኪሎ ነው አንድ ሲሚንቶ እንትኑ ከረጢቱ 50 ኪሎ ሰው መሸከም የለበትም። በ international law አንድ ሰው ከ23 ኪሎ በላይ መሸከም የለበትም። ለዚህ ነው ሻንጣዎች እንኳን አውሮፕላን ላይ የሚወጡ ሻንጣዎች ከ23 ኪሎ በላይ፣ ከ50 ፓውንድ በላይ መሆን የለባቸውም። አውሮፕላኑ እኮ ከብዶት አይደለም፣ የሚሸከሙት ሰዎች ስለሚጎዱብን ነው። ይሄንን እንደ ሕግ አውጥተን ለወረቀቱ ስስት ነው በ25 ኪሎ የማይሆነው። ስለዚህ
እንደውም እንደ ጉብዝና ነው የሚቆጠረው እኮ። በቃ አንድ ከረጢት የሚይዝ ሰው ሁለቱንም ከጨመረ እንደውም ጎበዝ ነው፣ ጠንካራ ነው ይባላል እንጂ ይሄ ዘላቂ ጉዳቱ አይታይም።
በጣም ነው። እነዛ ልጆቻችን ናቸው እኮ ተጎድተው ነገ የልጆች አባቶች የሚሆኑልን፣ አሳዳጊዎች የሚሆኑልን፣ ተምረው መሪዎች የሚሆኑልን። እና ግድ ሊለን ከህጻነታቸው ይህንን ነገር ቢያውቁ ትልቅ ነገር ጤና ሸክሙ ላይ ለሀገራችን ለአህጉራችን መቀነስ እንችላለን እላለሁ።
መልካም። በእኛ ሀገር እንደው ምን ያህል አሳሳቢ እየሆነ ነው?
በጣም እያሳሰበኝ ነው። እኔ የሚገርምሽ አሁን በተለይ ግንቡ ይገነባል ይገነባል። በጣም በጣም ብዙ ነገር እየተሰራ ነው። የዛኑ ያህል ብዙ ወጣቶቻችንን እያፈረስን ነው። አንደኛ በጥንቃቄ ስለማይሰሩ፣ ሁለተኛ ሰውነታቸው ዝግጁ ሆኖ ለዛ ነገር ለስራ ሰውነታቸው ተሟሙቆ ስለማይሰሩ እና በጣም ነው የሚያሳስበኝ። በቅርብ አንድ ወጣት ልጅ መጥቶ ነበር እኔ ጋ እና የ25 ዓመት ልጅ ይሆናል፣ ከደሴ አካባቢ ነው የመጣውና ምሳሌ ይህንን ሰው ልናገር እወዳለሁ። እና ምን ይለኛል፣ በጣም የወገብ ህመም ስላለኝ አለ፣ ማታ ማታ የምተኛው ግማሽ ሃይላንድ አረቄ እየጠጣሁ ነው። አሁን ግን እሱ ግማሹም ሃይላንድ አረቄ አላስተኛ ስላለኝ ከፍ እያለ ነው። ይሄ እንግዲህ ይታይሽ ምን ሊያመጣ እንደሚችል።
የባሰ ሌላ የተወሳሰበ ነገር ውስጥ።
በጣም በጣም። እና የጀርባ ህመም፣ የወገብ ህመም አሜሪካን ሀገር ውስጥ opioid epidemic ተብሎ ወይንም ደግሞ የ drug use ን ካመጣው ህመም አንዱ እሱ ነው። ምክንያቱም freeway ዎቻቸው የባቡር መንገዶቻቸው በሚሰሩበት ጊዜ በጥንቃቄ በጉደል ምክንያት በጣም ብዙ ሰዎች ወገባቸው ይጎዳባቸው ነበር እና ለዛ ህመም ማስታገሻ እያሉ በጣም ኃይለኛ መድኃኒቶች ይወስዳሉ። ከዛ ወደ drug እንደው socially ሊያመጣ የሚችለው ነገር ያሳስበኛል። ምክንያቱም እነዚህ ወጣቶች ናቸው ባል የሚሆኑት፣ አባት የሚሆኑት፣ ከዛ የሚተርፈን ነው ለእኛ ነገ መሪ የሚሆነን፣ አስተማሪ የሚሆነን እና
ከጾታ ጋር እድሜ እየገፋም ሲመጣ ያው የታወቀ ነው፣ ብዙ ነገሮች እየጨመሩ ነው።
የወገብ ህመሙ ላይ ወንዶች ላይ እየበዛ እናየዋለን። ምክንያቱም ጠንከር ያለ ስራ እየሰሩ አላግባብ የሚጎዱ እነሱ ሆነው ሳለ የአንገቱ ችግር ላይ ብዙ ሴቶች ላይ እናየዋለን። ከመውለድ ጋራ አዎ አለው። ይሄ ደግሞ ምን እላለሁ፣ ጤና ተቋሞቻችን የ musculoskeletal ን ችግር፣ የ muscle ና የጡንቻ የጅማትን ችግር proper የሆነ address ማድረግ ስለሌለን ነው። በጣም አሁን የሚገርምሽ ክሊኒኮች ውስጥ በሙሉ ሄደን ብንመለከት 80% የብዙ ሰዎች ችግር አንገቴን፣ ወገቤን፣ ጉልበቴን፣ ትከሻዬን የሚል ነው። አሁን ይህንን ነገር እንዴት ነው address እያደረግን ያለ ነው? በመድኃኒት ነው፣ በህመም ማስታገሻ ነው። የእውነት ይሄ ነገር በሱ ይፈታል? አይፈታም። ጊዜያዊ መልስ ነው፣ ግን አይፈታም። ስለዚህ እሱ ላይ ብናስብበት፣ ይሄ ደግሞ የ physical rehabilitation ስራ ይፈልጋል። አንደኛው የ chiropractic ሙያ ይሄ ነው። ፊዚዮቴራፒ በጣም ጠቃሚ ነገር ነው። Unfortunately አገራችን ገና አሁን ነው የተጀመረው። በጣም ትንሽ ሰው ነው ያለው። ይሄንን ስራ ሙያውን ማስፋትና የተሻለ ህዝባችንን ጤነኛ ጠንካራ ማድረግ የምንችልበት ስርዓት ነው። ሌላው ሰራተኞች ስራ ከመጀመራቸው በፊት ሙላተ ጤናቸውን ሰውነታቸውን እንዲያዘጋጁ ማድረግ። በዚህ አጋጣሚ 10 ለጤና የሚል ፕሮግራም በጣም እኛ ብዙ ጊዜ እንሰራለን በየስራው ላይ እና ሰዎች ዝግጁ እንዲሆኑ፣ ሰውነታቸው ዝግጁ እንዲሆን፣ ከባድ ነገርም ለማንሳት ሰውነትሽ ከተዘጋጀ፣ ከልብሽ ከሆንሽ፣ ከጉልበትሽ አጠፍ አድርገሽ የምትሸከሚውን እቃ ወደ ሰውነትሽ ጠጋ ካረግሽው መሸከም የምትችይውን ያህል መሸከም ትችላለሽ ማለት ነው። እንደሱ አይነት ዝግጁነት ማስተማር ስራ ላይ ያሉትን ሰዎች በጣም ወሳኝ ነው እላለሁ።
እንደው እስቲ አሁን በተለይ አቀማመጥ ላይ ብዙ ጊዜ ስትናገር ይሰማለሁ እና እኔ በእኔ ልምድ እንደውም አንዳንድ ማህበረሰቦች አሉ ከዚህ ጋር የሚጠቀሱ፣ ጫፍ ላይ ቁጥጥ ብለው የሚቀመጡ፣ አንዳንድ አካባቢ ላይ እንደዚህ የሚጠቀሳል እና እኔ በአቀማመጤ እንደዛ ነው ብዙ ጊዜ የምቀመጥ የነበረው እና አሁን ያንቺን ትምህርቶች ከሰማሁ ወዲህ በአግባቡ ቀጥ ብዬ ለመቀመጥ እየሞከርኩኝ ነው። ግን አሁን እስቲ ያለንበትን ሁኔታ እንየውና ይሄ ትክክል ነው ይሄ አቀማመጥ?
ይሄ አቀማመጥ ጥሩ ነው፣ ወንበሩም ጥሩ ነው። በጣም የሚገርምሽ ካለፉት 5 ዓመት በኋላ የማያቸው ወንበሮች በየመስሪያ ቤቱ መልካም ናቸው። ከወገብ ላይ ትንሽ ደገፍ የሚያደርጉ ወንበሮቹ ቀጥ ያሉ፣ ስንቀመጥ በተቻለ መጠን ጉልበታችን ከዳሌያችን ትንሽ ከፍ ቢል፣ ጉልበታችን ከዳሌያችን ከፍ በሚልበት ጊዜ የሰውነታችን ክብደት የዳሌው ዋንጫዎቻችን ላይ ይሆናል። ነገር ግን ጉልበትሽ በጣም ዝቅ ካለ ክብደትሽ በሙሉ ወገብሽ መሀል ላይ ነው የሚሆነው። እና አሁን በየቢሮ ትንሽ ከእግራቸው ስር ምናምን አድርገው ከፍ አድርገው ጉልበታቸው የሚቀመጡ ሰዎች ቀጥ ማለታቸው፣ የእጃቸው አቀማመጥ ወይንም ደግሞ elbow ኣቸው ክርናቸው በተለይ ኮምፒውተሩ ላይ የ90 ዲግሪ አይነት አቀማመጥ ቢሆን፣ አንገታችን ቀጥ ቢል፣ ኮምፒውተሮቻችን ለአይናችን እይታ ትክክል ቢሆኑ፣ ዝቅ እንዳያስደርጉን በጣምም ከፍ እንዳያስደርጉን አይነት እና እንደዚህ እንደዚህ አይነት በጣም ቀላል የሆኑ፣ እንደውም ሳይንስ አለው፣ ergonomics ይባላል። ወይንም ደግሞ የስራ ቦታ የጤና ስርዓትን የሰውነትን አካል አቀማመጥ በምንሰራው ነገር ላይ ልብስ ማጠብም ሆነ ኮምፒውተር ላይ መቀመጥ ሰውነታችንን ሳንጎዳ ልንሰራ እንችላለን። በዚህ አጋጣሚ ሌላ ደግሞ ኢንጂነሮቻችን የት ሄዳችኋል የሚያሰኝ ነው። እንደው አጓጉል ሰው ሲሸከም ሳይ እንዴት ነው አንድ ነገር መላ ማይሉን ዝም ብለው የሚያዩን እላለሁና እንግዲህ ያስቡበት።
ያስቡበታል። መልካም፣ በጣም አመሰግናለሁ። አድማጮች እንግዲህ እየተከታተላችሁ ያላችሁ ጤናማ የተሰኘውን ሳምንታዊ ፕሮግራማችንን ነው። በየሳምንቱ በዚህ ሰዓት የተለያዩ ርዕሰ ጉዳዮችን ይዘን እንቀርባለን። ዛሬ የጀርባ ህመምን ትኩረት ሰጥተን እየተነጋገርንበት ነው። Chiropractor ዶክተር ሰላም አክሊሉ ከኛ ጋር ናት። በጣም ነው የምናመሰግነው። ጥያቄዎች፣ አስተያየቶች ካሏችሁ በ0115 509151፣ 0115 53 6006 እና 0115 53 6008 ላይ እየደወላችሁ ልትነግሩን ትችላላችሁ። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ማቴዎስ ወንዱ 20ኛ ዓመቱን እያከበረ ይገኛል። በዚህ ሳምንት የ20ኛ ዓመት ፕሮግራሙ ማጠቃለያ የፊታችን ማክሰኞ ነው የሚሆነው። እንግዲህ ከአድማጮች መካከል የምንጋብዛቸው ሁለት ቋሚ አድማጮች አሉን። ባለፉት ወራት ሁልጊዜም አርብ አርብ ሲደውሉልን የነበሩ ሁለት አድማጮችን በኋላ እንጠቅሳለን። እነሱን እዚህ ፕሮግራማችን ሸራተን አዲስ በሚደረገው ፕሮግራም ላይ እንጋብዛለን። እያደመጣችሁን አብራችሁ እንድትቆዩ እንጋብዛለን። እንቀጥላለን። እንደው ዶክተር፣ ዲስክ መንሸራተት የሚባል ነገር አሁን በተደጋጋሚ ይነሳል እና ምንድን ነው ይሄ ነገር? ምን አይነት ህመምስ አለው? በዝቶ ይታያል ከጀርባ ህመሞች?
እውነት ነው። በጣም እየበዛ ነው ያለው። አዎ፣ ዲስክ መንሸራተት፣ ዲስክ ምን ማለት ነው? ዲስክ ማለት ሁለት አከርካሪ አጥንቶች መካከል ያለ ሰውነታችን እንደዚህ ጎንበስ ቀና ማለት የምንችለው ዲስኮቹ በአጥንቶቹ መካከል ስላሉ ነው flexibility ያችንን የሚጨምረው። እና ይሄ ዲስክ የሚባል ነገር ውስጡ ውሃማ አዘል የሆነ መንቀሳቀስ የሚችል ነገር ነው። ለዚህ ነው ወደ ጎን፣ ወደፊት፣ ጎንበስ ቀና፣ እጥፍ ዘርጋ ማለት የምንችለው። በልጅነት የውሃው መጠን በርከት ያለ ነው። እድሜያችን ደግሞ እየጨመረ ሲሄድ ትንሽ ውሃው እየደረቀ እየደረቀ፣ ለዚህ ነው እድሜው ከፍ ያለ ሰው እጥፍ ዘርጋ ለማለት እንደ ልጅነት የማይሆነው። ሰው ብዙ ጊዜ የአከርካሪ አጥንት አቀማመጥ ትክክል በማይሆንበት ጊዜ የመጀመሪያው መሰረቱ፣ የአከርካሪ አጥንት መሰረቱ ልክ እንደ ቤት መሰረት የቱ ነው መሰልሽ? የደም ጋን የሚባለው አጥንት ነው። የደም ጋንና ዳሌው አለ አይደል? እሱ ለሰውነታችን ልክ እንደ ቤት መሰረት ማለት ነው። አንድ ቤት መሰረቱ ቢዛባ ቤቱ ቀጥ እንደማይል ሁሉ የዳሌው አጥንት የተዛባ ሰው አከርካሪ አጥንቱ ከወገቡ እስከ ራስ ቅሉ አንገቱ ድረስ ትክክል አይሆንም። በአንድ በኩል ማዘንበል ያለው ሰው አከርካሪ አጥንቱ ሙሉ ለሙሉ አቀማመጡ ትክክል ስለማይሆን በመሀሉ ያለውን ዲስክ በአንድ በኩል እንዲያፈነግጥ ያደርገዋል። ለዚህ ነው አሁን ቀጥ ስንል፣ ቀጥ ካልን አከርካሪ አጥንቱ አቀማመጡ ትክክል ከሆነ እኩል pressure እንዲኖረው ያግዛል ማለት ነው። አንዱ አጥንት በአንዱ አጥንት ላይ ሲቀመጥ ከልጅነት መውደቅ ሊሆን ይችላል።
በአንድ በኩል ማጋደል ሲኖር ምክንያቶቹን ነው ምልሽ ለዲስኩ መንሸራተት። በዛ ላይ ደግሞ ምናልባት ከባድ ነገር ማንሳት፣ ከአቅም በላይ በጣም ጫና ያለው ነገር ማንሳት፣ አተኛኘት ትክክል አለመሆን ዲስኩ ላይ ቀስ እያለ ጫና ሊያመጣ ይችላልና ዲስኩ ሲያፈነግጥ ወይንም ደግሞ በአንድ በኩል ሲንሸራተት አንዳንድ ጊዜ ወደ ግራ ከሆነ ወደ ግራ እግር የሚሄደው ነርቭ ላይ ጫና ካለው ግራ እግር ላይ መጀመሪያ ማቃጠል አይነት ስሜት፣ መደንዘዝ አይነት ስሜት፣ ከዛ ጨርሶ መጎተት እንደዛ አይነት ነገር ያመጣል። ነርቩ ላይ ጫና ካመጣ በጣም። አንገት ጋር ከሆነ ደግሞ እንደዚሁ፣ ለምሳሌ ወደ ቀኝ ከሆነ የተንሸራተተው ዲስኩ ወደ ቀኝ የሚመጣው ነርቭ ላይ ጫና ካለው ሰዎች ብዙ ጊዜ እጄ ደነዘዘኝ፣ 1 ኪሎ ሙዝ እንኳን እኮ ይዤ ቤቴ መግባት አቃተኝ፣ ጽሕፈቴ ጥሩ አልሆን አለ፣ እስክሪፕቶ መያዝ አቃተኝ የሚሉበት ነገር እናያለን። So የዲስክ መንሸራተት በአንድ ቀን ብዙ ጊዜ አይመጣም፣ ምናልባት ኃይለኛ አደጋ ካልሆነ በቀር። ስለዚህ እለት በእለት ሰዎች አቋመ ተክለ ቁመናቸውን ልብ ማለት፣ ስራ በሚሰሩበት ጊዜ እንዴት ነው አቀማመጣቸው፣ አተኛኘታቸው የሚለውን ቢያስተካክሉ ከዚህ ችግር ልንታደግ እንችላለን ብዬ እላለሁ።
እንደ አብሮን ቆይቶ የሆነ ጊዜ ነው ማለት ነው ህመሙ ሊሰማን የሚችለው?
ብዙ ጊዜ አዎ፣ ብዙ ጊዜ ሰውነታችን በጣም ደግ ነው። ከሰማነው ካስተካከልነው ቶሎ ሊስተካከል ይችላል። ብዙ ችሎ ችሎ ነው የሚገርምሽ ስሜቱ የሚመጣውና ብዙ ጊዜ የቆየ ችግር ላይ ነው የማየው። አለበለዛ ምን ይሆናል? ችግሩ ይኖርና አንድ ቀን የማይሆን አይነት የተጠማዘዘ ነገር የሰራ ሰው ወይ ከባድ ነገር ሰውነቱን ሳያዘጋጅ ሲያነሳ ወይ ደግሞ ኃይለኛ መውደቅ ሲኖረው ያኔ
ህመሙ ይጀምራል።
አዎ፣ ምንድን ነው የሚባለው? The last straw breaks the camel's back ነው የሚባል መሰለኝ አለ።
የመጨረሻዋ
ጭነት ነው ግመሏን የምትጥላት። እና ብዙ ጊዜ የቆየ የተደጋገመ ችግር ኖሮ ነው። አሁን ቀላል ወገብ ህመም አለኝ ይላል። 2 ቀን 3 ቀን ያማውና ወይ ያማትና ሙቀት ምናምን አድርጎ ከዛ ይሻላል። እንደገና ደግሞ ደግሞ ሲመጣ ለምሳሌ የወገብ ከሆነ ወገብ ላይ ያለው ጡንቻ ትክክል ባለመቀመጡ ጡንቻው አጥንቱን affect ሊያደርገው ይችላል። አጥንቱን affect ሲያደርገው አቀማመጡን ዲስኩ ላይ ጫና ያመጣል። So ያ ተደጋግሞ ተደጋግሞ ሲመጣ ነው ቆይቶ ዲስኩ ላይ ሊመጣ የሚችለው። እና በተቻለ መጠን የጀርባ ህመምን ለምንድን ነው የሚያመኝ ብሎ መጠየቅ፣ ምን እያረኩ ነው? ምን ሳደርግ ነው? ሰውነቴ እንዴት እየሆነ ነው የሚውለው? አሁን ባለሙያዎችም ስፖርት ሳይንስም ሰዎች አሁን በጣም ብዙ እየጠቀሙ ናቸውና በነገራችን ላይ ስፖርት ሳይንስ ትምህርት ለጤናው በጣም አስፈላጊ የሆነ ነውና አዎ እነሱም ገባ ብለው በደንብ ቢያግዙ ጥሩ ይመስለኛል በዚህ ነገር ላይ።
እውነት ነው። ስፖርት የሚያሰሩ ሰዎች አንዳንዴ እንደውም ከእንደናንተ አይነት ባለሙያዎች ጋር ስፖርቱን ብቻ ሳይሆን ደግሞ እያንዳንዱን የሰውነት ክፍልንም ባማከለ መልኩ ማሰራት ጀምረዋል። አመጋገብንም እንደዚሁ ጥንቃቄ እንዲደረግ ይሄ መጠጡም ላይ የሚጨሱ ሲጋራው ምናምኑ ላይም ትኩረት ሰጥተው እያስተማሩም ነው እና በጣም የሚበረታታ ነገር ነው ይሄ። እንደው ተፈጥሮ በጣም ደስ ይላል። ፈጣሪ ሲፈጥረን እኔ ሁሌም በየሳምንቱ ለአድማጮች የምነግረው ነገር እንዴት እንዴት አድርጎ አስተካክሎ እንደፈጠረን የደም ስራችንን፣ የቆዳችንን፣ አጥንታችንን ሁሉም ነገር ነጣጥለን ብናየው በጣም እንደው ልናመሰግን ይገባል። ግን ይህንን ደግሞ ተፈጥሮ የሰጠንን ነገር መጠበቅ ተገቢ ነው እና አሁን የዲስክ ነገር የብዙዎች ሰዎች ጉዳይ ነው እና እንደው check ማድረግ check up አለው ለብቻ። አሁን ብዙ ጊዜ ደም ግፊት check አድርጉ፣ ስኳር check አድርጉ፣ ኩላሊት check አድርጉ እንላለን፣ አይናችሁን check አድርጉ እንላለን አድማጮችን እና ጀርባቸውንስ እንደው check ማድረግ የሚችሉበት ነገር አለ?
አዎ፣ የሚገርምሽ አሁን ሌላው ዓለም አሁን አሜሪካን ሀገር ሰዎች በጣም በወር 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 አንዴ ሄደው chiropractor ጋር አከርካሪ አጥንት ያቀማመጡ ልክ ነው ወይ ብለው check ይደረጋሉ።
በቅርብ እኛም ሀገር እዛ ጋር እንደርሳለን ብዬ
እሱ ትለወጣለህ ብዬ እያስመሰለው መስሎኝ ሳይ በጥርጣሬ፣ ግን ሁልጊዜ ተደንቄ ነበር ምገባው ቤቴ። ኧረ አንተዬ ከአንድዬ የተላክ ባርኮት ስጦታዬ፣ ገርዬ ገርዬ የኔ ገራገር፣ ፍቅሩ ልክ እንደ ማር ይቆረጣል ደጁ፣ ናፍቆቴ ናፍቆቴ።
ተመልሰናል አድማጮች፣ ከኛ ጋር ስላላችሁ በጣም እናመሰግናለን። ጤናማ የተሰኘውን ፕሮግራማችን እያደመጣችሁ የምትገኙት በጣም ብዙ አድማጮቻችን ደውለዋል፣ እናመሰግናለን። ሀብታሙ ምናለ፣ መኪያ፣ ማርያማዊት፣ ሊዲያ፣ ተፈሪ፣ ሽመልስ ደዋዮቻችን ነበሩ። በጣም ነው የምናመሰግነው። መላሾችን እንጠቅሳለን። ከዛ በፊት ግን የፊታችን ማክሰኞ ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ የ20ኛ ዓመቱን ክብረ በዓል ማጠቃለያ ማጠናቀቂያ ፕሮግራም አዘጋጅቷል። በሸራተን አዲስ ሆቴል ነው የተዘጋጀው ይህ ፕሮግራም። በጣም ትልልቅ እንግዶች የተጋበዙበት ትልቅ ፕሮግራም ነው። ትልቅ የምስጋና ፕሮግራም ነው። እዚህ ላይ እንግዲህ ባለፉት 4 ወራት የነበሩን አድማጮች አሉ። በየቀኑ ስልካቸውን አውጥተው ሲደውሉልን የነበሩ፣ የምንጠይቃቸውን ጥያቄዎች ሲመልሱ የነበሩ አድማጮች ናቸው። ከነዚህ መካከል ተፈሪ ከካራና አዲስ እንዲሁም ሁለቱ ተጋባዥ እንግዶቻችን ይሆናሉ ማለት ነው። ፕሮግራማችን እስከምንጨርስ እንዲደውሉልንና መግቢያ ካርድ እንድንሰጣቸው በዚህ አጋጣሚ እንጠይቃለን። ስልኮቻቸውም ስላሉን እንደውላለን። ከዛሬ መላሾቻችን መካከል በአጋጣሚም ደግሞ አንዱ ተፈሪ ይሆናል። በጣም እናመሰግናለን። ተፈሪ ከካራ፣ ሊዲያ ከቦሌ፣ ማራማዊት ከአዲሱ ገበያ፣ ሶስቱ የዛሬ የ100 ብር ካርድ ተሸላሚዎቻችን ናቸው። በጣም እናመሰግናለን። ዶክተር፣ አንድ አድማጫችን የጠየቀው ጥያቄ ምንድን ነው? ጀርባዬን በጣም ያመኛል ከቅርብ ጊዜ ወዲህ፣ ምክንያቱ ምን ሊሆን ይችላል ብሏል። ጠቅለል ያለ ጥያቄ ነው አይደል?
ጠቅለል ያለ ነው። እስቲ እንቅስቃሴ ቀንሷል ወይ? ብዙ መቀመጥ አብዝተሃል ወይ? ከባድ ነገር ታነሳለህ ወይ? እነሱም ካለ በኋላ እስቲ የእግር መንገድ አድርግ፣ ምግብ አመጋገብህ እንዴት ነው? አጥንት የሚያጠነክሩ ነገሮች፣ አረንጓዴ ቅጠሎች እንዴት ናቸው? ውሃ በደንብ ትጠጣለህ ወይ? ከሱ እንጀምርና ከዛ በኋላ በሱ ካልተፈታ ባለሙያ ቢያይህ እመክራለሁ።
መልካም። ብዙ ጊዜ እንግዲህ አድማጮችን ተገቢ የሆነ አመጋገብ ስንል አልኮል መጠጥ አቁሙ፣ ይሄ ጫቱ ምናምኑ ይቅር፣ የሚጨሱ ነገሮች ሲጋራውን ብቻ ሳይሆን ሌሎች ሌሎች አሁን ከተሞች ላይ የተስፋፋ ያሉ ነገሮች አሉ፣ እነሱም ይቁሙ የሚሉ ነገሮችን ነው የምንመክረው። ተገቢ የሆነ አመጋገብ ይኑረን የተመጣጠነ ስንል ደግሞ ስጋው ላይ ውድ ነገሮቹ ላይ በጣም ብዙ ይረባረባል። ነገር ግን እነዚህ አሁን ቀይ ስር ቅድም ያልሽው ጎመኑ፣ ቆስጣ፣ አካባቢያችን ላይ ያሉ ነገሮች፣ ውሃ መጠጣት፣ ውሃ በጣም ትልቁ እንደው ነፃው ነገር ነውና እነዚህ ማድረግ እንደው ቅንጦት አይደለም። አድማጮች እንደው አጉል ምክር መከራችሁን ብለው እንዳይወቅሱን፣ ግን በጣም ቀላሉ ምክር ነውና ደግሞ የሚበልጠው የሚያዋጣውም ይሄ ነው። ከስቃዩ አይሻልም ወይ ብለን መልሰን አድማጮችን እንጠይቃለን። እና ይህንን የጀርባ አጥንትን የተመለከተ፣ የጀርባችንን ህመም በተመለከተ ፕሮግራማችንን ስናጠቃልል ዶክተር እንደው እስቲ አድማጮችን ንገሪልን፣ ለእኛም ንገሪን፣ ጀርባችን እንዳይታመም ምን እናድርግ? ጀርባቸው ህመም የሚሰማቸው ሰዎች ምን ያድርጉ? የመጨረሻ መልእክት። አሁን እንግዲህ ቅድም አንስተናል፣ የምንሸከማቸውን ነገሮች እናስተካክል፣ አቀማመጣችን እናስተካክል፣ ቀጥ እንበል ብለናል እና አንቺ ደግሞ እስቲ።
በቃ እነዚህን ነገሮች ነው በመጀመሪያ የምለው። አንድ ሌላ የረሳነው ነገር አተነፋፈሳችን። የሚገርምሽ ኦክሲጅን በደንብ ባለመሳባችን ጡንቻዎቻችን በጣም ይኮማተራሉ፣ በተለይ ከ stress ጋር ተገናኝተው። እና አስተሳሰባችን ለሰውነታችን ጤንነት መዳንም መግደልም የሚያስችል ነውና ከአቅማችን የሆኑ በላይ የሆኑ ነገር፣ ከኛ sphere of influence የወጡት ነገር ላይ አስተሳሰባችንን እንገድባቸው። ቀና ቀናውን እናስብ፣ ቀጥ እንበል፣ አተኛኘታችንን አቀማመጣችንን ልብ እንበል። ስንተኛ በተሻለ መጠን በጎን በኩል እንተኛ። አንገታችን ከፍ ራሳችን ዝቅ ቢል መልካም ነው። በሆዳችን አንተኛ። በሆዱ የሚተኛ ሰው ቆሞ እንዳደረ ይቁጠረውና በሆዱ የሚተኛ ሰው እሱን ያስተካክል። እንግዲህ እነዚህን ነገሮች ከልብ ሆኖ ሰውነትን ማዳመጥ ላይ ይሄንን አደራ እላለሁ። የጤና መሰረቱ እሱ ነውና።
መልካም ዶክተር፣ እንደው እናገኝሽ ቢሉ ሰዎች ቢፈልጉሽ እንዴት ነው ሊያገኙሽ የሚችሉት? አድራሻሽ?
አዎ አለን። First Spine Clinic እንባላለን። ሶስት ቦታዎች አሉን። ቦሌ አለን፣ ላፍቶ ሞልጋ አለን፣ ጊዮርጊስ አዲስ አበባ ሬስቶራንት አካባቢ አለን። እኔ ብቻ ሳልሆን አሁን በርከት ያለን ባለሙያዎች ነን ያለ ነው። ለአከርካሪ አጥንት ጤንነት እኛም ዋነኞች የጀርባ አጥንቶች ነን እንላለን። የፈውስ ቀኝ እጆች ብለን ራሳችንን እንጠራለንና በኩራት የፈውስ ቀኝ እጆች ነን።
በጣም አመሰግናለሁ ዶክተር፣ ስላገኘንሽ በጣም ደስ ብሎናል። ጤናማ የተሰኘው የዛሬ ፕሮግራማችንን በዚህ ተጠናቋል። አድማጮች ከኛ ጋር ስለነበራችሁ እናመሰግናለን። ሳምንት በጤና ያገናኘን።
لبيك اللهم.